ይበቃኛል እኔ አንድ ሰው ለዘመኔ፣ በፍቅርሽ ሁሉ ሰላም፣ አንቺን አልጠላም።
ሰላም ጤና ይስጥልኝ ውድ የአብሬሎ HD ቤተሰቦች፣ እንደምናላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። የማታውቁኝ ካላችሁ አብሬሎ እባላለሁ። በዚህ ቻናል ላይ ምርጥ ምርጥ የ reaction ቪዲዮዎችን፣ cinematic vlog ኦችን፣ በተጨማሪም ትኩስ የቴክኖሎጂ ወሬዎችን ምናምን እዚህ ቻናል ላይ ታገኛላችሁ። ከታች subscribe ማድረጋችሁን አትርሱ። በተረፈ ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ ደህና ነኝ በጣም። እናንተም በያላችሁበት ሰላም እንደምትሆኑ ምንም ጥርጥር የለኝም። እና ዛሬ ለየት ባለ ቪዲዮ ነው የመጣሁት። ዛሬ እንደ በቃ ይህን ቪዲዮ እንድሰራ ያበረታታኝ ፋኒ እና ሳምሪን ታውቋቸዋላችሁ። ሳምሪ ፋኒ የሚል የዩቲዩብ ቻናል የሁላችንም favorite YouTuber ኦች ይመስሉኛል። ማለት ማያያቸው ሰው የለም። ቪዲዮቻቸው ራሱ በጣም viral ነው የሚሆነው። ሁሌ 200,000 ምናምን በጣም ብዙ ሰው ነው የሚያይላቸው። በጣም ለሁላችንም የሚስብ አይነት ቪዲዮዎች ነው የሚሰሩት እና reality ነገር ይበዛዋል። በ reality show ዋቸው በቃ daily life ኣቸው ምናምን ያስጎበኙናል ምናምን እና በጣም የሚወደድ ቻናል ነው። እና እንደሚታወቀው ሁላችንም እናውቀዋለን። እንደ መድገም አይሆንብኝና ሳምሪ ማለት የጂጂ ኪያ ልጅ ነች። ገርሞኛል አንድ አመት እንደሆናቸው መጣላታቸውን። ያን ቪዲዮ ካየሁት፣ የሳምሪን ቪዲዮ ካየሁት የሆነ ወራቶች ነበር የሚመስሉኝ፣ ግን አመት ሆነው። ሳምሪ በዚህ አጋጣሚ በጣም ጥሩ አድርገሻል። ቪዲዮን ላገኙ አልቻልኩም። እንትን ላይ የቻናላቸው ላይ ምንም ከእናቷ ጋር የተጣላችበትን ምክንያት ምናምን የተናገረችበትን ብዙ ሰው ሰድቧት ነበር ያኔ፣ እንዴት እናትሽ እንዲህ ትናገሪያለሽ ምናምን ብሎ። እና እንኳን አጠፋሽ እሱ ቪዲዮ ምንም ቢሆን መጥፋቱ አሪፍ ነው ለእኔ ማለት ነው። ከማንም ጋር መጣላት ደስ አይልም እኮ። መጣላትን የመሰለ የሚያስጠላ ነገር የለም። መቀያየምን የመሰለ ነገር የሚያስጠላ ነገር የለም። ማለት ማንም ጥፋተኛ ቢሆን የሆነ ይቅር ተባብሎ መተላለፍ በጣም እሱን የመሰለ ነገር የለም ለእኔ ማለት ነው። እዚህ ጋር የእኔ ሀሳብ ስለሆነ እኔን የምገልጽላችሁ የእኔ አስተሳሰብ የእኔ philosophy ሊሆን ይችላል። በቃ ማንም ሰው ቢያስከፋችሁ ምናምን ይቅርታ ማድረግን የመሰለ ነገር የለም። መቀያየም በጣም ነው የሚያስጠላው። በቃ ልነግራችሁ አልችልም። Even ተቀያይማችሁ ከዛ ሰው ጋር ስትተያዩ ምናምን በቃ ትክክል አትሆኑም። ሀሳባችሁ ትክክል አይሆንም። ያን ሰውዬ ስታዩት የሆነ ነገር ትዝ ይላችኋል። በቃ የሆነ ፊታችሁ ይቀያየራል ምናምን ምናምን ነገር፣ በቃ ያን ነገር ታስቡታላችሁ። ውስጣችሁ ያኔ ደስተኛ የሆነ ምንም አይነት ደስታ ውስጣችሁ ላይ አታገኙም። እንዳልኳችሁ በቃ ያን ሰውዬ ስታዩት በቃ ውስጣችሁ ደስታ አይሰማውም። ከዚህ ሁሉ እኮ የሆነ መፍትሄ ፈጥራችሁ ይቅርታም ተባብላችሁ አብራችሁ ሰላም ብትሆኑ እኮ ውስጣችሁ by the way በቃ የእድሜ ማሳጠሪያ አንደኛ ነገር ብዙ ማሰብ፣ መጨነቅ፣ ባልሆነ ነገር ሀሳብ ውስጥ መግባት እንጂ happy ሆናችሁ እኮ life ኣችሁን እኮ ማስቀጠል ትችላላችሁ። እና እነ ሳምሪም ከጂጂ ጋር ተጣልታ አንድ አመት ሆናት እንደዛ ነው ያለችው። ቪዲዮም ላይም በጣም ገርሞኛል። ግን በጣም ቀኖች እንዴት እንደሚሮጡ ልነግራችሁ አልችልም። እና ምንድን ነው መጀመሪያም ይቅርታ ያለቻት የአዲስ አመት ጊዜ
በዛሬው ቀን የእናቴ ልደት ነው እና ከዚህ በፊት ሁሌ እንኳን አደረሰሽ፣ congratulation ወይ ደግሞ happy birthday እላት ነበረ። ያለኝንም ነገር አደርግ ነበረ። Like ኖሮኝ ስላችሁ ያው ገንዘብ ሰው በገንዘብ ነገር እቃ ገዝቶ እንደማድረግ ሳይሆን አሁን ለምሳሌ በቃ ካርድ የለም፣ happy birthday card ምናምን ነገር ወይ ደግሞ የሆነ በቃ መንገድ ላይ ከትምህርት ሲመጣ የማገኘውን ነገር ይዤ ቤት እገባ ነበረ ማለት ነው። ያው በዚህም አጋጣሚ ያው ዛሬ እንኳን አደረሰሽ፣ እንኳን በድጋሚ ተወለድሽ፣ እንኳን በሰላም ተወለድሽ ነው የሚባለው። ብቻ happy birthday ለማለት እመኛለሁ ማለት ነው።
መልካም ልደት።
መልካም ልደት ለእናቴ። ምንም ብንጣላ አዲስ አመትን በመቀያየም ማሳለፍ በቃ የሚገርም፣ የምር ኮርቼብሻለሁ ሳምሪ። በጣም ነው የተመቸኝ እንደዛ ማድረግሽ።
ለሱ ብለሽ ቪዲዮ ራሱ መስራትሽ በጣም በቃ የሚገርም ነገር ነው። ከዛም በኋላ ደግሞ ይባስ ብለው surprise ም አድርገሻታል ለ birthday ዋ። እዚህ ላይ ፋኒና ሰብሊ ረድተውኛል ብለሽ ነበረ እና ልክ ብዙ ሰው እኔንም ጨምሮ ቪዲዮን ስናይ ሰብለ YouTuber ዋን ሰብለ ነበረ የጠበቅነው፣ ሌላ ሰብለ እንደሆነች ነግረሽናል። እና ፋኒም ምርጥ ነገር እየሰራ እንደነበር ተናግረሻል። አብረው ስለምትኖር ያውቃታል። በቃ የሆነ ደስተኛ እንደማትሆን ያውቃል። በዛ ምክንያት ይቅርታ እንድታደርግና እንዲታረቁ እየሞከረ ነበር። ማንም ሰው ተጣልቶ እኔ እንጃ ደስተኛ ሆኖ የሚኖር ያለ አይመስለኝም። አብሶ ደግሞ ያውም እንዲህ በደንብ በ relationship ውስጥ ያላችሁ ማለት እናትና ልጅ ናቸው። አሁን ለምሳሌ ሌላም ሰው ደግሞ አለ፣ እህትና ወንድም፣ ወንድምና ወንድም፣ እህትና እህት፣ ከአባት ጋር ምናምን በጣም ብዙ አለ። በቃ ተቀያይሞ የሚኖሩ ማለት ነው። እና ይቅርታ መደራረግን የመሰለ ነገር የለም። የምሬ ነው የምላችሁ። በቃ ውስጣችሁ ሁሌም ደስተኛ ሆኖ እኮ ነው የሚኖረው። ምንም እኮ ምን ሀሳብ አለባችሁ? በቃ ታርቃችሁ ሌላ ነገር ሊያሳስባችሁ ይችላል እንጂ ይሄን ነገር solve አረጋችሁት ማለት እኮ ነው። እርስ በርስ ይቅርታ ከተባባላችሁ even እናንተ ጥፋተኛ ሳትሆኑ ማለት ነው። እናንተ ጥፋተኛ ሳትሆኑ ሌላው ጥፋተኛ ሆኖ ራሱ ይቅርታ መደራረግ በቃ እሱም ቢጠይቃችሁ እናንተም ብጠይቁት the same ነው። በቃ እንደውም በልጦ መገኘትን የመሰለ ነገር የለም። እናንተ ቀድማችሁ እንደውም ከጠየቃችሁ እናንተ በቃ በጣም ብልጥና ምርጥ ሰው ናችሁ ማለት ነው። እና በጣም በቃ ይህን ቪዲዮ እንድሰራ በጣም inspire ነው ያደረገኝ። ለብዙ ሰውም inspiration ይሆናል ብዬ ተስፋ አደርጋለሁ። እንዲህ የተቀያየማችሁ ሰዎች ካላችሁ እንደውም 2012 በቃ መቀየም የሚቀርበት አመት እንዲሆን ነው ተስፋ ማደርግ። የምሬን ነው የምላችሁ ሁላችሁም ማለት ነው። የተቀያየማችሁ ሰዎች ካላችሁ እስቲ በቃ ጥፋተኛ እሱ ቢሆንም ወይ እሷ ብትሆንም ከእናንተ ጋር የተቀያየመው ሰው እስቲ እናንተ ይቅርታ አድርጉና ለውጡን እዩት። የምሬ ነው የምላችሁ life ኣችሁ በቃ ልነግራችሁ አልችልም። በቃ የሌለ ምንም ሀሳብ ነው የማይኖርባችሁ በዛ ጉዳይ ላይ ምንም ሀሳብ አይኖርባችሁም። እናንተ happy ነው የምትሆኑት። በዛ ላይ በልጣችሁ ነው የምትገኙት ከዛ ሰው። እዚህ አንዳንድ ሰው ግትር አለ። እዚህ ቪዲዮ ላይም ሳምሪ እንዳለችው
አንዳንዴ ጸባዬ ልክ እንደ እናቴ የሆነ የደረቅ የድርቅና ጸባይ አለብኝ ማለት እሷም የሆነ የደረቅ ሳይሆን አላ ባመነችበት የምትጸና ነገር ምንም ንቅንቅ የማትል ጸባይ አለባት። እኔም እንደዚህ አይነት ነገር ጸባይ አለብኝ። Like ሁለታችንም አለመሸነፍ ይሁን I don't know ብቻ ጸባያችን አላቅም፣ ሲገጣጠም crash ሊያደርግ ይችላል፣ ሊጋጭ ይችላል።
በቃ ግትርም ብትሆኑ በቃ ራሳችሁንም ራሳችሁ ማሸነፍ አለባችሁ። በቃ ምንም አይጠቅማችሁም። ተኮፍሳችሁ መኖር እስከ መቼም ምንም አይጠቅማችሁም፣ ተኮፍሶ መኖር ማለት ነው። እና ታርቆ ግን በ peace መኖር የመሰለ ነገር የለም። እና ሳምሪ በቃ ለብዙ ሰው እዚህ ጋር inspiration ነው የሰጠሽው፣ ለሁሉም ሰው እንዲነሳሳ፣ እንደዚህ አይነት ችግር ያለባቸው ሰዎች እንዲታረቁ የሆነ መንገድ ከፍተሻል ብዬ ተስፋ አረጋለሁ፣ በእኔ ማለት ነው። እና ያን ቪዲዮ የሚያላዩ እንዲያዩ፣ ያላያችሁ ካላችሁ እንድታዩት እመክራችኋለሁ። እንደዚህ አይነት life ውስጥ ካላችሁ በቃ እርግፍ አድርጋችሁ ትታችሁ ታርቃችሁ በአሪፉ መኖር ትችላላችሁ። ሳምሪም እናቷን በኃይለኛው ነው surprise ያደረገቻት። የሚገርም ራትም ሲበሉ አይተናል። አስጎመጁን ጂጂም ዝም ብዬ ሳያት ደስተኛ እንደሆነች ተስፋ አረጋለሁ። በእሷም ጎን ሆነን ስናስበው እንዴት ነው ትንሽ ሆና እንዴት ትንቀኛለችም ልትል ትችላለች ብዬ አስባለሁ እኔና ጂጂም peace በደስታ ስጨፈር ምናምን ነበረ limo ውስጥ ምናምን። ጂጂ እንደሚታወቀው በጣም ሙዚቃ ትወዳለች። በቃ እየሸከሸከችው ነበረ ምናምን ነገር። ያላያችሁት ካላችሁ ቪዲዮን description box ላይ አስቀምጥላችኋለሁ። በደንብ ሹፉት። የማታውቋቸውም ካላችሁ ደግሞ በዚህ አጋጣሚ እወቋቸው። በጣም አሪፍ ነገሮችን ይሰራሉ። አሪፍ ቻናል ነው። Check አድርጓቸው። በተረፈ ይሄ ቪዲዮ እንድሰራ ሳምሪ ስላበረታታሽኝ በጣም አመሰግናለሁ። ብዙዎቻችሁም ይሄ ነገር ትምህርት ይሆናችኋል ብዬ ተስፋ አረጋለሁ። መኮፈስ ወይም ደግሞ ከሰው ጋር ተቀያይሞ ምናምን አይነት ነገር መኖር ለማንም እንደማይጠቅም ግልጽ ነው እና inspire እንዲያረጋችሁ ብዬ ነው ቪዲዮ የሰራሁት። በአሪፍ ነገር እንደምታስቡት ምናምን ተስፋ አረጋለሁ። አስቡበት። 2012ን ያው በኃይለኛው በቃ የይቅርታ ጊዜ አድርጋችሁ ይቅርታ ተባብላችሁ ከብዙ ሰው ጋር ከተቀያየማችሁት ጋር አሪፍ አመት እንዲሆንላችሁ እመኛለሁ። በመጨረሻ ለሳምሪና ለፋኒ ደግሞ ያለኝ መልእክት ምንድን ነው? አሪፍ ነው፣ ቪዲዮቻችሁ በጣም ይመቹናል፣ በርቱ። ግን full HD ብትፖስቱልን ደስ ይለናል። 720 ነው HD ነው የምትፖስቱት። Full HD አድርጉልንና በቃ ፎ አድርጉን። የኔ አስተያየት ነው እና ይመቻችሁ። በሌላ በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ። ቻው።